በሁሉ ስፍራ መገኘት፣ በቦታ አለመወሰን የሚለውን እናያለን። በመጀመሪያ በሁሉ ስፍራ መገኘት የሚለውን ቃል ስናነሳ በሁሉ ስፍራ የሚገኙት አብ፣ ወልድ፣ መንፈስ ቅዱስ ሶስቱም አካላት ናቸው። ከሶስቱ አካል አንዱ አካል እግዚአብሔር ወልድ ሰው ቢሆንም ከዓለማት በፊት ከዓለማትም በኋላ እኛ የምናውቀው እኛ የምንኖርበት ዓለምም ውስጥ እኛ ከምንኖረው ከምናውቀው እና ከምንኖርበት ዓለም ውጭም የሚኖሩ ሶስቱም አካላት ናቸው። ሶስቱም አካላት ህልዋን ናቸው። ምክንያቱም መበላለጥ ስለሌለባቸው፣ መለያየት ስለሌለባቸው ህልውና ወይም በሁሉ ቦታ መገኘት ማለት መኖር ማለት ነው። መኖር ማለት ነው። እዚህ ላይ እንደምታዩት የትኛውም ፍጡር በቦታ በጊዜና በሁኔታ የተወሰነ እንደሆነ የነገረ መለኮት ሊቃውንት ሆኑ የፍልስፍና ሊቃውንት ይስማሙበታል። ይህንን የማይስማማ የለም። ፍጡር ከሆነ የተወሰነ ነው። በቦታ ይወሰናል፣ በጊዜ በሁኔታ የተወሰነ፣ በዘመን በአረፍተ ዘመንም ጭምር ይወሰናል። ሥላሴ ግን ህልዋን እሙንቱ በበአካላቲሆሙ ይላል። ህልዋን እሙንቱ በበአካላቲሆሙ ማለት አብ በወልድ በመንፈስ ቅዱስ፣ ወልድም በአብ በመንፈስ ቅዱስ፣ መንፈስ ቅዱስም በአብና በወልድ ህልው ሆኖ ይኖራል። አግናጢዎስ ምጥው ዘአንበሳ ነአምን ከመ አብ በወልድ ወመንፈስ ቅዱስ ህልው፣ አብን በአብና በወልድ ህልው እንደሆነ፣ በአብና በመንፈስ ቅዱስ፣ አብን በአብና በወልድና በመንፈስ ቅዱስ ህልው እንደሆነ እናውቃለን ይላል። ይህ ህልውና ወይም ደግሞ አብ በወልድ እና በመንፈስ ቅዱስ ህልው ሆኖ የኖረው ኑሮ፣ ወልድም በአብና በመንፈስ ቅዱስ ህልው ሆኖ የኖረው ኑሮ፣ መንፈስ ቅዱስም በአብና በመንፈስ ቅዱስ በወልድ ህልው ሆኖ የኖረው ኑሮ ይህ አይባልም። ጊዜ አይወሰንለትም፣ ቦታ አይወሰንለትም። ቀላል ምሳሌ ብንሰጥ ሰው በሰራው ነገር ውስጥ ላይገኝ ይችላል። ወይም በሰራው ነገር ውስጥ አንዳንዴ ይወሰናል፣ አንዳንዴ ደግሞ የሰራው ነገር ላይወስነው የሚችልበት አጋጣሚ አለ። ነገር ግን እንደ ምሳሌ ብናነሳ አንድ እናት የጸነሰችው ሕፃኗ ወይም የጸነሰችው ሕፃን በማህፀኗ ቢኖር እሷ ግን በሕፃኑ ውስጥ የለች። በተሸከመችው ሕፃን ውስጥ ግን ልትኖር አትችልም። ሥላሴ ግን በፈጠሩት ዓለምም ውስጥ አሉ፣ ከዚያም ውጪ አሉ። ይሄንን ለመረዳት ሊቁ የመልክዐ ሥላሴ ደራሲው እንዲህ ይላል። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ሥላሴ ዓለም የሌላችሁ፣ ሥላሴ የዓለም ዓለም ናችሁ ይላል። የዓለም ምንድን ናችሁ? ዓለም ናችሁ። ለዓለም አሁን እኛ ለምንኖርበት ዓለምም እኛ ከማንኖርበትም ዓለም ውጪ ዓለም ሆነው ወይም ህልዋን እየኖሩ የሚያኖሩ ናቸው ማለት ነው። ሶስቱ አካላት ምንም መለያየት የለባቸውም፣ መጠፋፋትም የለባቸውም። መተናነስም አንዱ ከአንዱ የሚበልጥበትም አጋጣሚ ሆኖ አያውቅም፣ ወደፊትም አይሆንም። ስለዚህ ህልዋን በሁሉ ስፍራ መገኘት፣ ህሉና ወይም ህላዌ ማለት ለዚያ ነው። እንዳውም የዮሐንስ ዘኢየሩሳሌም፣ የኢየሩሳሌሙ ሊቀ ጳጳስ ዮሐንስ የሚባለው ነአምን በአሐዱ መለኮት ወበአሐዱ ህላዌ፣ በአንድ መለኮትና በአንድ የሥላሴ አኗኗር እናምናለን ይላል። የሥላሴ አኗኗር እናምናለን ማለት ቅድመ ዓለምም ማእከለ ዓለምም በሁሉ ቦታ መገኘት፣ በሁሉ ቦታ መገኘት፣ ይሄንን እናምናለን ይላል። ይሄ ብቻ አይደለም። ሊቃውንት በብዙ ብለዋል፣ በብዙ አብራርተዋል ሥላሴ በሁሉ ቦታ መገኘታቸውን። እና ይህንን ከሶስቱ አካላት አንዱ አካል እግዚአብሔር ወልድ መጥቶ ሰው ሲሆን እንዳልተወሰነ ወይም ከዚያ ጎሎ እንዳልሆነ ለማስረዳት የምንማረው ነገረ ክርስቶስ ስለሆነ እንዳልጎደለ ለማስረዳት ምንድን ነው የሚለው ሊቁ አባ ሕርያቆስ? እንዘ ኢየሐጽጽ በላዕሉ ወኢይትዌሰክ በታሕቱ።
በላይ ሳይጎል፣ በላይ ሳይጎል ማለት አንድ ምሳሌ ልስጣችሁ። አሁን እኛ ከምናየው ሰማይ ሐኖስ ይባላል። ከውሃ ያዘጋጀው እግዚአብሔር ራሱ ከውሃ ያዘጋጀው ሰማይ ነው። ከዚያ ቀጥለን ኢዮር፣ ራማ፣ ኤረር አለ። ከዛ ብንሄድ ወደ ጽርሐ አርያም ብንወጣ ከጽርሐ አርያም በኋላ ያለው ማን ነው? በሐሳብ ብንወጣ ከጽርሐ አርያም በኋላ ማን አለ? ምን አለ ብንል ማን ነው የሚኖረው? እግዚአብሔር ነው አይደል? ማንም ሊኖር አይችልም። ስለዚህ በዚህ ያለ እግዚአብሔር ነው። በዚህ ያለ እግዚአብሔር ነው። ለዚህ ነው ከዚያ ካለበት ሳይጎል መጣ። ቅድም ለማንሳት የሞከርኩት አንዲት እናት በማህፀን የተሸከመችው ሕፃን ላይ በውጭ ተሸክመዋለች፣ ግን ከውስጡ አትኖርም አይደል? እግዚአብሔር ግን በፈጠረው ዓለምም ውስጥ አለ፣ ከዚያም ውጭ አለ። ለዚያ ነው እንዳውም ታስታውሱ ከሆነ ነቢይ እግዚአብሔር በመዝሙር 8 ላይ በተለይም ነሐሴ ሐምሌ 19 ላይ የሚባለውን ምስጋና ትሰሙ ወእምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ምንድን ነው የሚለው? እስመ ተለዓለ ስብሐቲከ መልዕልተ ሰማያት፣ እስመ ተለዓለ ስብሐቲከ መልዕልተ ሰማያት እንላለን። ይህ ምን ማለት ነው ሲተረጎም? ምስጋና ከሰማያት በላይ ሆነ ነው። ምን ማለት ነው? በአጭር ቋንቋ እግዚአብሔር ያለው ከሰማያት ውጭ ነው አይደል? ስለዚህ ምስጋናውም እግዚአብሔር ባለበት ነው የሚደርሰው። እኛ እዚህ እናመሰግናለን። የት ነው የሚደርሰው ምስጋናው? እግዚአብሔር ባለበት፣ የእግዚአብሔር አካለ እግዚአብሔር ባለበት ነው የሚደርሰው። ስለዚህ እስመ ተለዓለ ስብሐቲከ መልዕልተ ሰማያት ስንል ከሰማያት በላይ ነው ምስጋናው የሚሄደው። እግዚአብሔር ወዳለበት ነው የሚሄደው ማለት ነው። እግዚአብሔር ካለበት ሄዶ፣ አካላት እግዚአብሔር ካሉበት ሄዶ ለአብ ለወልድ ለመንፈስ ቅዱስ በአንድ ባህሪ፣ በአንድ ፈቃድ፣ በአንድ መለኮት፣ በአንድ አገዛዝ ለሚኖር አካል፣ ሶስቱም አካላት ህልዋን ናቸው። አብ ቅድም ምናልባት ግር እንዳይላችሁ አብ በወልድ እና በመንፈስ ቅዱስ ህልው ነው። ህልው ነው ስንል አብ ባለበት ወልድም መንፈስ ቅዱስም ይገኛሉ ማለት ነው። አብ ባለበት ማን ማን ይገኛሉ ማለት ነው? ሶስቱም በየአካላቸው ይገኛሉ። የት ቦታ? ለምሳሌ አሁን እዚህ እኛ ያለንበት እኛ መካከል እግዚአብሔር ወልድ አለ ብንል እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብም አለ ማለታችን ነው። ግን እንደዚያ ሲሆኑ አንዱ በአንዱ አካል ሲኖር ግን መጠፋፋት አለ ወይ? አምፖሎች ሁሉንም አብሯቸው። አንድ ምሳሌ ልስጣችሁ። እነዚህ አምፖሎች ሁሉም ቢበሩ፣ አምፖሎቹ ሁሉም ቢበሩ እና እኛ በየትኛው አምፖል ነው የምናየው? ለእኛ ብርሃን የሚሰጠን የትኛው አምፖል ነው ብንል፣ ወይም ደግሞ አምፖሎቹ ሶስቱ የሚያበሩ አምፖሎች ብናያቸው፣ ሶስቱ አምፖሎች አንዱ የአንዱን ብርሃን አጥፍቶ አይደለም አይደል እዚህ ቤት ውስጥ የሚኖረው? ለምሳሌ ሶስቱንም ወይም ደግሞ ያሉትን አምፖሎች ብናበራቸው አንዱ አምፖል የአንዱን ብርሃን ይጨፈልቀዋል? አያጠፋውም አይደል? እንደዚህ የሥላሴ አንዱ አካል በአንዱ አካል፣ ያም ይሄን ምሳሌ ዘይሐጽጽ ነው። አንዱ አካል አብ በወልድ እና በመንፈስ ቅዱስ ቢኖር፣ መንፈስ ቅዱስም በአብና በወልድ ቢኖር ተጨፈላልቀው ተጠፋፍተው ሳይሆን ለእኛ ልክ ሶስቱም አምፖሎች ወይም ቤት ውስጥ ያሉ አምፖሎች ሁሉ ሲያበሩልን እንደማይጠፋፉ እንደዚያ በአካላቸው ለምን ይመስላችኋል? እንደዚያ ሆነው በአካለ አብ፣ በአካለ ወልድ፣ በአካለ መንፈስ ቅዱስ ህልዋን ሆነው ሲኖሩ፣ ለምሳሌ አብ ረቀቅ ስለሚል ነው ሚስጥረ ሥላሴ። ይሄ በሁሉ ቦታ መገኘት ሶስቱንም ስለሚያካትት ነው። ሶስቱንም ያካትታል። ለምሳሌ አብ በአካለ ወልድና በአካለ መንፈስ ቅዱስ ህልው ሆኖ ሲገኝ በአብ በወልድ ቃልነት ለመናገር በመንፈስ ቅዱስም ሕያውነት ሕያው ሆኖ ለመኖር ነው። የሚለያዩ ከሆነ፣ በቦታ የማይገናኙ ከሆነ አብ በማን ቃል ሊናገር ይችላል? በማን ሕያው ሆኖ ሊኖር ይችላል? ለምን? የከዊን ግብር ስላለ። አብ ልብ ነው። ልክ ወልድም በአብና በመንፈስ ቅዱስ ህልው ሲሆን በአብ ልብነት ያስባል፣ በራሱ ቃልነት ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃል ሆኖ ስለሚኖር በመንፈስ ቅዱስ ደግሞ ሕያው ሆኖ ይኖራል። መንፈስ ቅዱስም በአብና በወልድ ሕልው ሲሆን በራሱ ሕያውነት ለራሱ ሕያው ሆኖ ለአብና ለወልድ ሕይወት ይሆንና በአብ ልብነት ያስባል፣ በወልድም ቃልነት ይናገራል ማለት ነው። ስለዚህ ተጠፋፍቶ ሳይሆን ልክ አምፖሉን ውሰዱትና ሶስቱንም አምፖሎች ብናበራቸው ሳይጠፋፉ እንደሚያበሩ ህልዋን ሆነው አካላተ ሥላሴ ይኖራሉ ማለት ነው። ስለዚህ ሶስቱም ናቸው የትኛውም ቦታ የሚገኙት፣ በዓለም መልተው የሚገኙት ሶስቱም ናቸው። ስለዚህ እግዚአብሔር ወልድ ከላይ ሳይጎል ወደዚህ መጥቷል። ለምን ከተባለ እንደ ሰው ውሱንነት ስለሌለበት፣ ሰው የሆነ ቦታ ሲገኝ ወይም ደግሞ እንደ ፍጡር የሆነ ቦታ ሲገኝ የሆነ ቦታ ስለማይታጣ፣ አሁን እንደምናየው መላእክት እንኳን የሆነ ቦታ ከእግዚአብሔር ታዘው ሲመጡ ወሶበ ይትፌነው ለመልእክት ይተሐጥው እመካኖሙ፣ መላእክት ለተልእኮ ሲላኩ ከቦታቸው ይታጣሉ። ተልእኮውን ፈጽመው ግን ወደ ቦታቸው ይመለሳሉ። ለምን? በቦታ ፍጡራን ስለሆኑ ነው። ፍጡራን ስለሆኑ። ስለዚህ እግዚአብሔር በቦታ ሁሉ ይገኛል ስንል ቀድሞ ከማናውቀው፣ ቅድም እንዳልኳችሁ ወደ ጽርሐ አርያም ስንወጣ ጽርሐ አርያምን ስንጨርስ አሉ የተባሉ ሰባቱን ሰማያት ስንጨርስ የምናገኘው ማንን ነው? በኢምንት ምንት ሆኖ የሚኖረውን እግዚአብሔር ነው። ባለመኖር ኖሮ የምናገኘው ማንን ነው? እግዚአብሔር ነው። ከዚህ ለምሳሌ ወደ ምስራቅ ብንጓዝ በሐሳብ የምናገኘው የመጀመሪያ ናጌብ እናገኛለን። ከዚያ ውቅያኖስን እናገኛለን። ከውቅያኖስ አድማስን፣ አድማስን ስናልፍ ግን እግዚአብሔር እንደ ጓዳዬ ነው ብሎ ቢከፍትልን የምናገኘው ማን ሊሆን ይችላል? ዓለም በመሃል እጁ የያዛት እግዚአብሔርን ነው የምናገኘው አይደለ? ሌላ ልናገኘው የምንችለው ለምን? ዓለምን በመሃል እጁ። ይሄንን ለማየት አባ ሕርያቆስ በቅዳሴው ተናግሯል። እንዳውም ቅዱስ ጴጥሮስም ጠይቋል እግዚአብሔርን በግብረ ሐዋርያት ምዕራፍ 17 ላይ በትርጓሜም ተቀምጧል። እዚህም ታሪክ ላይ ተጠይቋል። አኮ ከማሁ ለመለኮት፣ አኮ ከመዝ ለመለኮት፣ ለመለኮት እንዲህ አይደለም ይላል አባ ሕርያቆስ። እንዲህ አይደለም ለመለኮት። አድንኖ ከመ ይንሣእ እምድር ዘኮነ ውስቴታ፣ ከምድር የሆነውን ነገር ለማንሳት ራሱን የሚያዘነብል አይደለም። ከምድር የሆነውን ለማንሳት ለምንድን ነው የማያዘነብለው ከተባለ አላ ኩሉ እኁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ፣ ለጴጥሮስ እንዳሳየው ሁሉ በመሃል እጁ የተያዘ ነው። በምኑ የተያዘ ነው? ለጴጥሮስ እንዴት መሰላችሁ ያሳየው? ጴጥሮስ ጠየቀው ይላል። አሁን ምሉዕነቱን ጴጥሮስ እኔ ባለሟልነቴ እንዲታወቅ እንድረዳ እንዴት እንደምትኖር ዓለምን ይዘህ አሳየኝ አለ። አይሆንልህም አለ። ከዛ ቅዱስ ጴጥሮስ አይ ግድ የለም ባለሟልነቴ እንዲታወቅ እንዲገለጥ አሳየኝ ሲለው ጴጥሮስን በጽዋ ውሃ ሞልቶ አስያዘና ዓለማት ነፋሳት ሲነፍሱ፣ ፀሐይ፣ ጨረቃ፣ ከዋክብት ሲመላለሱ፣ እንስሳት አራዊትም ሲንቀሳቀሱ እሱን መሃል ላይ አድርጎ ጴጥሮስ የት ነው ያለው? አይቴ ሀሎከ ጴጥሮስ፣ ጴጥሮስ ወዴት ነው ያለው አለው። የት እንዳለሁ ጌታዬ አላውቅም አለ። የት እንዳለሁ አላውቅም። እማን ዓለም ላይ ነው ያለው? እግዚአብሔርነት ዓለም ላይ ነው ያለው። እግዚአብሔር ላይ ነው ያለው። እግዚአብሔር ለዚህ ነው ሊቃውንት አኃዜ ዓለም በራሁ በዓለም በመሃል እጁ ያለች ናት ይላል። ይህንንም ሲያደርግ እግዚአብሔር መኖሪያ አጥቶ ወይም ደግሞ ለሌላ ዓላማ አይደለም የፈጠረው፣ ክብሩ በባህሪው እንደቀረ አውቆ ለመግለጥ ነው። ስለዚህ እንዲህ ያደረገ እግዚአብሔር በዓለም ውጭም አለ፣ በዓለም ውስጥም አለ ማለት በቦታ የሚወሰን ጉዳይ አይደለም። በቦታ የሚወሰን ጉዳይ አይደለም። ሰለስቱ ምዕትም በቅዳሴያቸው ምን አሉ? አልብነ ጠፈር፣ ጠፈር የለንም፣ ወአልብነ መሰረት፣ መሰረትም የለንም። ንሕነ መሰረት ወንሕነ ጠፈር፣ ጠፈርም እኛ ነን፣ መሰረትም እኛ ነን። ወአልቦ ዘይክል ርእዮተነ ዘከመ እፎ ህላዌነ፣ ኑሯችንም እንዴት እንደሆነ የሚያውቅ የለም። መሰረት በሰማይ የለንም፣ ጠፈር በመሬት የለንም። መሰረትም እኛው ነን። ሥላሴ ናቸው። መሰረትም ጠፈርም ራሳችን ነን። ይህን አባ ሕርያቆስም ደግሞታል። አባ ሕርያቆስም በቅዳሴው ታስታውሱ ከሆነ የእመቤታችንን ቅዳሴ ሲቀድስ ሥላሴ ባወቀ የራሱን ማንነት ገልጦለታል። እንዳውም ወሶበ ይፈቅድ ሕሊናየ ይጽብት መቃብርቲሁ፣ የልጅሽን የባህሪውን ጥልቀት ሊያውቅ በወደድኩ ጊዜ ይልና ይናገርና ወደ ቀደመ ድንቁርናዬ ገባሁ ተመለስኩኝ። ገባእኩ ወስእንኩ ኀበ ዘቀዳሚ ጥዒናየ ይላል። አልሆነም፣ ልመረምር ፈለግኩኝ፣ እሱን ተውኩኝና ፍጡራንን ልመረምር፣ የሰማይን ምጥቀቱን የምድርንም ጥልቀት የባሕርንም ጥልቀት የነ ሌዋታንና የነ ብሔቦትንም አኗኗር ለመመርመር መጀመሪያ ሥላሴን ነበር ያሰበው፣ ግን አልቻለም። ዝቅ አለና የፍጡራንን አኗኗር ማወቅ መመርመር ፈለገ፣ ግን አልችል ሲል ደግሞ ወደ ስነ ፍጥረቱም አልሆንለት ሲል ከዛ ምን አደረገ? አይ ወደ ቀደመ ድንቁርና ተመለስኩ አለ። ለምሳሌ እግዚአብሔርን አኗኗር ወይም ደግሞ የእግዚአብሔርን ማንነት ካላየን ወይም ካላወቅን የሚል ሰው በጣም በብዙ አለ፣ እንደምታውቁት ነው። እንዳውም አንዳንዶቹ የግሪክ ፍልስፍና እንደ እውቀት አድርገው እግዚአብሔር መኖሩን ማወቅ አለብን የሚሉ ሰዎች አሉ። አጭር ነገር ልበላችሁ እስኪ። ለምሳሌ ከእናንተ መካከል አማርኛ ቋንቋ ታውቃላችኋል? ሁላችሁ ታውቃላችኋል? ምን ያክል ቃል አለ እናንተ ውስጥ? ለይቶም ይነግረኛል? የለም አይደል? ምን ያክል ቃል ውስጣችን እንዳለ እናውቃለን? አናውቅም። ቅድምም እንዳልኳችሁ ወደ ጽርሐ አርያም በሐሳብ ወጣን። ስንት ኪሎ ሜትር እንደሆነ ተረድተናል? አልተረዳንም አይደል? ይሄ ሐሳብ ነው። ወይም ደግሞ እኛም ራሳችን ያወቅነውንም ነገር ልናውቅ አንችልም። ስለዚህ አሁን ይሄን እንድናስብ ይሄን እንድናውቅ ያደረገ እግዚአብሔርን ማወቅ ይቻላል? ይቻላል? አይቻልም አይደል? አሁን ይሄንን ያወቅነውን ነገር እንኳን፣ ስለዚህ ያወቅነውን እንዳውም ማወቅ ያወቅነውንም እንዳውም አለማወቅ ነው ይላሉ። ስለዚህ እግዚአብሔር በላይ ጠፈር በታችም መሰረት የለውም። አባ ሕርያቆስም መሰረቱ እርሱ ነው፣ ጠፈሩም እርሱ ነው። አኮ ለመለኮት አኮ ከመዝ ለመለኮት እንዲህ አይደለም ይልና ለመለኮት በላይ ጠፈር በታችም መሰረት በቀኝና በግራ አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ ወዐቅም ከመ ሰብእ፣ እንደ ሰው አቅም እንደ ፀሐይ እንደ ጨረቃ ከዋክብት እንደ ከዋክብትም ክበብ ያለው አይደለም። አላ መንክር ዲበ አርያሙ፣ በላይ በሰማይ በአርያሙ ጸንቶ የሚኖር የሚያስደንቅ እርሱ ነው እያለ ይናገራል ማለት ነው። ስለዚህ እና በዚህ ሂደት ውስጥ እግዚአብሔር በሁሉ ስፍራ መልቶ የሚኖር ነው። ለምንድን ነው ይህንን ማወቅ ያስፈለገ ስንል ክርስቶስ ኋላ ላይ ሰው ሆነ ሲባል ሰው እንዳይደነግጥ ነው። ሰው ሆነ ሲባል ተራበ፣ ተጠማ፣ ደከመ፣ ተቸነከረ፣ ተዳሰሰ ሲባል አንዳንድ ሰው ከላይ ጎሎ የመጣ ይመስለዋል። ይህንን ነው በላይ ሳይጎል በታችም ወኢይትዌሰክ በታሕቱ ማለት በላይ ሳይጎል ማለት ከአንድነቱ። ይህንን ሊቁ ኤራቅሊስ የሚባለው ሊቅ አንተ ዲበ አርያም፣ አንተ በአርያም ምስለ ዕሪናሁ ለአብ፣ ከአብ ጋር በዕሪና አለህ፣ ወአንተ ዲበ ምድር፣ አንተም በምድር አለህ ይላል። በዚያም አለህ። እንዳውም ሊቁ ቅዱስ ያሬድም ኀሠሥዎ ውስተ አርያም ወረከብዎ ውስተ ጎል፣ በሰማይ ፈለጉት መሬት ላይ አገኙት ይላል። መላእክትን ነው። እና ስለዚህ እግዚአብሔር መጣ ስንል በላይ ሳይጎል ነው ማለት ከሶስትነቱ ሳይጎል ማለት ነው። ከሶስትነቱ ሳይጎል በታች ሳይጨመር ማለት ወኢይትዌሰክ በታሕቱ ስጋ ለሥላሴ አራተኛ ሳይሆን ማለታችን ነው። ስጋ ሳይጨመር አራተኛ ሳይሆን ማለታችን ነው። ስለዚህ በዚህ መልኩ እያየን የሥላሴን በሁሉም ቦታ መገኘት ሲገኙ ደግሞ ተጠፋፍተው እንዳልሆነ አብ፣ ወልድ፣ መንፈስ ቅዱስ ዓለም ከመፈጠሩ በፊት፣ ዓለም ከተፈጠረም በኋላ፣ ዓለም ካለፈም በኋላ ሁልጊዜ በሁሉ ቦታ መገኘት የሚችሉ በሁሉ ስፍራ የምንለው ለምሳሌ እንዳውም አንዱ ሊቅ ደግሞ ምን ይላል? አንትሙ ውእቱ፣ እናንተ በአፍአ እናንተ ናችሁ፣ በውስጥም እናንተ ናችሁ። በውስጥ የሚለው በሰው አድራችሁ የምትኖሩ እናንተ ናችሁ። ባወቀ ራሳችሁን ዓለም አድርጋችሁ የምትኖሩ፣ በአፍአ የሚለው ደግሞ ዓለም አድርጋችሁ ራሳችሁን የምትኖሩ እናንተ ናችሁ። አንተ ውእቱ ዘእንተ ውስጡ ለኩሉ፣ አንተ በውስጡ አንተ ነህ፣ ወእንተ አፍአሁ ለኩሉ፣ በሁሉ በውጭ የምትገኝ አንተ ነህ እያለ ያብራራል። እና ስለዚህ እግዚአብሔር ነቢየ እግዚአብሔር ዳዊትንም እንዳውም ነቢየ እግዚአብሔር ዳዊት በግልጽ የእግዚአብሔርን በሁሉ ቦታ መገኘት ሲያብራራ በመዝሙር በግዕዙ በመዝሙር 138፣ በአማርኛው ደግሞ ይሄው የተጻፈው ነው። ብዙዎቻችን አማርኛ ስለምናነብ ነው በዚህ የጻፍኩት። ስለዚህ ምን ይላል ነቢዩ? ከመንፈስህ ወዴት እሸሻለሁ ይላል።
ወዴት እሸሻለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ ይላል። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ውቅያኖስም ጥልቅ ብወርድ በዚያ ትገኛለህ። እንደ ንስር የንጋት ክንፍ ብወስድ ከዚያም ከጽንፍ እስከ ጽንፍ ብበርም እጅህ በዚያ ትመራኛለች፣ ቀኝህም ትይዘኛለች በማለት ስለ ልዑል እግዚአብሔር በሁሉ ቦታ መገኘትና ባህሪው በሁሉ ቦታ ስለመገኘቱ ስለ ልዑል እግዚአብሔር በሁሉ ቦታ መገኘት ሲናገር እንሰማዋለን ማለት ነው። ታላቁ ንጉሥ ሰሎሞንም ቤተ መቅደስን ያነጸ ሶሎሞን በጌታ እግዚአብሔር ፊት ሲጸልይ ሰማያትም ከሰማያትም በላይ ያለ ሰማይ ሊይዙህ አይችሉም፣ እንግዲያው እኔ የሰራሁልህ ቤት እንዴት ያንስ በማለት ገልጾለታል። ሰማያትም ከሰማያትም በላይ ያለ፣ ሰማያትም ከሰማያትም በላይ ያለ፣ ከሰማያት ውጪ የሆነ እግዚአብሔር መሆኑን ለማስረዳት ነው። ይሄ በኢሳይያስም ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ የምትሰሩልኝ ምን ያለ ቤት ነው? እንዴት ያለ ቤት ነው? ሲል በሁሉ ቦታ የሚገኝ እንደሆነ አስረድቷል። ይሄ ማለት ምን ማለት መሰላችሁ? የሶሎሞን የትህትና አነጋገር ነው። አኮ አንተ ዘትነድቅ ቤተ ቤት የምትሰራልኝ አንተ አይደለህም ብሎ ነቢየ እግዚአብሔር ዳዊትን ከልጁ ከሶሎሞን በልጁ በሶሎሞን እንደሚሰራ ከነገረው በኋላ ሶሎሞን ሰርቶ ሲጨርስ የእግዚአብሔርን ማንነት እሱ ራሱ እግዚአብሔር በገለጠለት መልኩ ተረድቶ ስለነበረ እግዚአብሔርን የትህትና አነጋገር ለአንተ የምሰራልህ ቤት ምን ያለ ቤት ነው? ምክንያቱም ከሰማያት በላይ ሁሉ ያንተ ነው፣ በሁሉ የምትኖር ነህ አንተ። ለአምልኮትህ የምሰራልህ ቤት፣ አንተ እንድትመለክበት የምሰራልህ ቤት ምን ያለ ነው ብሎ ሲያስረዳው የሰማንበት ነው። አሁን ኢሳይያስ ደግሞ የሚዘልፋቸው እስራኤልን ነው። እስራኤል ቤት እንሰራለን ብለው ቃል ገብተው ነበርና ታዲያ እግዚአብሔር በነቢዩ በኢሳይያስ በኩል ተናገራቸው። እንዲህ አለና እናንተ የምትሰሩልኝ እኔ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። እንዲህ ማለት ግን በሰማይ ብቻ ይኖራል፣ መሬት ደግሞ የእግሩ መረገጫ ናት ማለት አይደለም። አይደል? ቅድም እንዳየነው እግዚአብሔር በሁሉ ቦታ የሚሞላ። ታዲያ ሰማይ ዙፋኔ ነው የሚለው ስለ ልዕልናው ነው። ስለ ምኑ ነው? ስለ ልዕልናው፣ ስለ ከፍታው ነው። እግዚአብሔር ልዑል ነው። እግዚአብሔር ልዑል ስለሆነ ስለ ከፍታው ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት እያለ ይናገራል። በማቴዎስ ወንጌልም 5:34 ላይ ይህንኑ ቃል በሰማይም ቢሆን አትማሉ፣ በምድርም ቢሆን አትማሉ፣ ሰማይ እንደዚህ ይህንኑ ቃል ሲደግመው እናያለን። ስለዚህ እግዚአብሔር በሁሉ ቦታ ይገኛል። ለዚህ ነው እግዚአብሔርን ተደብቀን የምንሰራው ነገር ምንም ሊኖር አይገባም። ይኖራል? እግዚአብሔር የማያየው ነገር የለም አይደል? በእርግጥ ይህንን የሚዘነጋ ሰው ያለ አይመስለኝም። እና ታዲያ ይህንን ካለ በኋላ በዘመኑ ፍጻሜ በመጽሐፍ ቅዱስ በመጀመሪያው ቃል ነበር። አሁን እንግዲህ እንዳየነው እግዚአብሔር በሁሉ ቦታ የሚገኝ ከሆነ፣ እግዚአብሔር እንደዚህ ብሎ የሚናገር ከሆነ፣ በዘመኑ ፍጻሜ መጽሐፍ ቅዱስ እንደሚነግረን፣ ቅዱስ ጳውሎስም የዘመኑ ፍጻሜ ሲደርስ ከሴት የተወለደ ልጁን እንደሚለን፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አሁን ያ ቃል ነው እግዚአብሔር የነበረው ቃል፣ በመጀመሪያ የነበረው ቃል። በመጀመሪያ፣ ይህ መጀመሪያ ሁልጊዜ እንደምንለው መጀመሪያ የሌለው መጀመሪያ ነው። በእግዚአብሔር ዘንድ ነበረ ማለት በእግዚአብሔርነቱ። ቃል የሚለው የኩነት ስም ነው። የኩነት ስም፣ ኩነት ማለት ምንድን ነው? ቃልነት ማለት ነው። አብ ልብነት ነው ያለው ወይም ልብ ነው። ወልድ ደግሞ ቃልነት ነው ያለው። እግዚአብሔር ወልድ ቃል ስንል ቃልነት አለው። መንፈስ ቅዱስ ደግሞ ሕያውነት ወይም እስትንፋስነት አለው። ይህ የኩነት ስማቸው ነው። ሌላ ያው ስለ ምስጢረ ሥላሴ ስትማሩ ተምራችሁታል ብዬ አስባለሁ። እና በእግዚአብሔርነቱ ነበረ፣ በቃልነቱ በእግዚአብሔርነቱ ነበረ ይልንና ሁሉ በእርሱ ሆነ፣ እርሱም እግዚአብሔር ነው። ሁሉም በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ነው። ይሄ ቃል ሙሉ መጽሐፍ ቅዱስን የሚጠነቅቅ ቃል ነው። ሙሉ መጽሐፍ ቅዱስን የሚተረጉም ቃል ነው። መጽሐፍ ቅዱስ የሚተረጎምበት ቃል ነው። ለምን? እግዚአብሔር በእርሱ ያልሆነ ነገር የለም። ሁሉ ከተባለ ሁሉ የተከናወነ በእርሱ ነው። በማ አሁን ቃል በተባለው መጀመሪያ ቃል ነበረ በተባለው በዚህ ቃል ሁሉ በእርሱ ሆነ። ያለ እርሱስ ያለ እርሱ ሕልውና አልሆነም፣ አንዳችም ነገር አልሆነም። ያለ እርሱ ሕልውና ያለ እርሱ ቃልነት የሆነ ነገር፣ የተፈጠረ ነገር፣ የተከናወነ ነገር፣ የተገኘ ነገር የለም። የለም ካለን በኋላ ታዲያ ምንድን ነው የሚለው? ያለ እርሱ ምንም አልሆነም ተብሎ ልዕልናው፣ ምልአቱ፣ ስፋቱ፣ ከሃሊነቱ የተነገረለት አምላክ ቃል ስጋ ሆነ ወይም ስጋ ሆነ ማለት ሰው ሆነ ማለት ነው።
አሁን ይሄ ሁሉ የተነገረለት አምላክ ቀድሞ ነበረ፣ ዓለማትን የፈጠረ ነው፣ ሁሉን የፈጠረ ነው የተባለው ምን ሆነ? ሰው ሆነ። ለዚህ ሁሉ ነው አምላክ ለመባል አንድ ነገር አምላክ ነው ለመባል አምላክ ነው ለመባል ምን ማድረግ አለበት? ሕያው መሆን አለበት። ሁሉን አዋቂ መሆን አለበት። ከሁሉ በላይ መሆን አለበት። በሁሉ ቦታ መገኘት። አለበለዚያማ እኛ የምናውቀው ከሆነ እንዳውም አንድ ሊቅ ምን ይላል? አንተ ካወቅከውማ አንተ ነህ አምላክ ይላል። አምላክህን አንተ ካወቅከው፣ አንተ ከመረመርክና ከደረስክበት አምላክ ማን ነው አለ? አንተ። ስለዚህ አስደናቂው አንተ ነህ፣ አዋቂው አንተ ነህ። እንደ አሕዛብ አማልክት አይደለም የኛ አምላክ እግዚአብሔር። የምናውቀውን ያክል ከእርሱ ጋር ህብረት እንዲኖረን፣ ከእርሱ ጋር የአባትነትና የልጅ ፍቅር እንዲኖረን በምናውቀው እና ማወቅ ባለብን ልክ ራሱን እግዚአብሔር ገልጾልናል። ራሱን ገልጾልናል እንጂ ጠንቅቀን ግን እግዚአብሔርን አናውቀውም። ለዚህ ነው ቅዱስ ኤፍሬም ራሱ ምን ይላል? ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት። በጎና መልካም ፍጥረታትን የፈጠረ እርሱን መርምረን ጠንቅቀን ማወቅ አንችልምና ምን እንበላለን? ዝም እንበል፣ ዝም እንበል። ስለዚህ እግዚአብሔርን መርምሮ ማወቅ አይቻልም። ታዲያ ሰው ሆነ ምልአቱን ሰው ሆነ ስንልም ምንድን ነው? እንዴት ሆኖ ነው ሰው የሆነው? ቃል ሥጋ ሆነ ስንል ቃል ሥጋ ሆነ ብቻ አይደለም የሚለው መጽሐፉን፣ መጽሐፍ ቅዱሱን በደንብ አነቡት። በእኛም አደረ ነው የሚለው። ኮነ ሀደረ፣ ሆነና አደረ ፈጽሞ የማይለያዩ ሁለት ናቸው። ምናልባትም በጉባኤያቱ ላይ ጊዜ ካለን ልናነሳው እንችላለን። ለምንድን ነው ኮነ ያለውን ይዘው ብዙ ሰዎች ተለወጠ ብለዋል። ተለወጠ ማለት ለምሳሌ የቃናው ዘገሊላውን ውሃ ምን ሆነ ነው የምንለው? ውሃው ምን ሆነ እንላለን። ምን ሆኗል ማለት ነው? ተለውጧል ማለት ነው አይደል? ግን የክርስቶስ ሰው መሆን ግን ተለውጦ አይደለም። አያችሁ፣ ምልአቱን ስፋቱን ሳይለቅ በአጭር ቁመት በጠባብ ደረት ተወሰነ። ቅድም ላይ እንድታስታውሱ ፈልጌ ነው። አንድ ነገር አንድ ነገር ውስጥ ቢኖር ሌላ ቦታ የለም። እግዚአብሔር ግን ከዓለም ውጭም አለ፣ በዓለም ውስጥም አለ። አንዲት እናት በጸነሰችው ሕፃን ውስጥ የለችም አይደል? እሷ። እግዚአብሔር ግን በፈጠረው ፍጥረት ውስጥም አለ፣ በዚያም አለ። ለዚህ ነው ሳይወሰን ምልአቱን ስፋቱን ሳይለቅ በአጭር ቁመት። ያውም ዮሐንስ እኮ በደንብ ገልጾታል። በዓለም ያለው እርሱ ወደ ዓለም መጣ ነው የሚለው። በየት ያለው? በዓለም ያለው፣ የሌለው አይደለም የመጣው፣ ያለው ነው። ያለው ደግሞ ከሆነ የመጣው አይቀየርም ማለት ነው። ለምሳሌ የቃና ዘገሊላው ወይን ቢሆን ኖሮ እኮ ውሃው ወደ ወይን ሆነ እንል ነበር እንዴ? አንልም። ለዚያ ነው ክርስቶስ በዓለም ነበረ፣ ያ በዓለም የነበረው መጣ እንላለን። መጣ የምንለውን ምኑን ለማሳየት ነው የሚለውን በደንብ ይነግረናል። ስለዚህ ሀደረና ኮነ ለምንድን ነው ያስፈለጉት? ሁለቱ እንዳውም ሊቃውንቱ እንደ አለቃና እንደ ጠበቃ ናቸው ይላሉ። እንደምንና እንደምን? አለቃና ጠበቃ ምን አይሉም፣ የሚለያዩ አይደሉም። ኮነ ያለውን ይዘው ተለወጠ፣ ተለውጧል፣ ተለውጦ ሰው ብቻ ሆነ እንዳይሉ ሀደረ ላዕሌነ በእኛም አደረ የሚለውን ቃል ደግሞ ሀደረን ይዘው ደግሞ ህድረት እንጂ ሰው አልሆነም እንዳይሉ ደግሞ ኮነ አለባቸው። ሁለቱ አንቀጾች ፈጽሞ በምስጢረ ሥጋዌው አይለያዩ። በምስጢረ ሥጋዌ ትምህርት ውስጥ ፈጽሞ የማይነጣጠሉ ናቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆነ ወይም ደግሞ ሥጋ ሆነ ስንል፣ ሥጋ ሆነ ተብሎ ሲነገር የምናየው ትህትናው ወይም በትህትና ተገለጠ፣ ምልአቱን ስፋቱን ሳይለቅ በአጭር ቁመት በጠባብ ደረት ተወሰነ። የሰውን አካልና ባህሪ በመንሳቱ በቦታና በጊዜና በሁኔታ የማይወሰነው እርሱ በቦታና በጊዜ በቦታ በሁኔታ ተወሰነ። በቦታ በጊዜ በሁኔታ ምን አለ እንላለን? ተወሰነ እንላለን። ለምንድን ነው እንደዚህ ያልነው? የሚወሰነውን ስጋ ገንዘብ ስላደረገ ነው። ከሚወሰነው ስጋ ጋር ስለተዋሃደ ነው። ከሚወሰነው ስጋ ጋር አንድ ስለሆነ ነው። ከሁለት አካል፣ ሁልጊዜ ስለ ምስጢረ ሥጋዌ ወይም ደግሞ ስለ ክርስቶስ ስናነሳ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ። በምን? በተዋህዶ፣ በተዓቅቦ፣ ባለመጠፋፋት፣ ባለመለያየት። በቦታ ስንል በየት ነው? በቤተልሔም ተወለደ እንላለን። የት ነው የተወለደው? በቤተልሔም። በመጀመሪያ በማኅፀን፣ ኋላ በቤተልሔም ተወለደ፣ ኋላም ወደ ግብፅ ተሰደደ፣ በናዝሬት አደገ።
ወደ ምኩራብ ገባ፣ ወደ ኢየሩሳሌም ወጣ፣ በቀራንዮ ተሰቀለ፣ በጎልጎታ ተቀበረ ወዘተ ማለታችን ይሄ በቦታ ተወሰነ ማለታችን ነው። ግን ምን አለ መሰላችሁ? በጣም የሚገርመውን እዩ። ጌታችን ኢየሱስ ክርስቶስ ሲሰቀል በቀኝ የተሰቀለውን ሰውዬ ምንድን ነው ያለው? ምን አለው? በቀኝ የተሰቀለውን ንገሩኝ እስኪ፣ ምንድን ነው ያለው? አንተ ዛሬ በገነት ከኔ ጋር ምን ትላለህ አለው። መቼ ነው ያለው? ከማን ጋር? ስለዚህ አልተወሰነም፣ ከምልአቱ አልተወሰነም የምንለው ለዚያ ነው። አንተ ዛሬ ከኔ ጋር በገነት፣ እሱ ያለው እኮ በአካለ ስጋ፣ በሚታይ ስጋ፣ በሚዳሰስና በሚጨበጥ፣ በሚደማ፣ በሚራብ፣ በሚጠማ ስጋ የምናየው ቀራንዮ ላይ ነው አይደል? ግንስ ሕልውናው የማይወሰን በሁሉ ቦታ መገኘቱን ግን ሲያስተምረን በመስቀል ላይ እንኳን ሆኖ ሲያሳይ አንተ ዛሬ ከኔ ጋር በገነት ትኖራለህ፣ ሕልውናውን እያሳየን ነው ማለት። ብዙ ማሳያዎች አሉ። እንደ በቀላሉ አይምሯችን ውስጥ ባለው ነገር እንድንረዳው ነው። አንተ ከኔ ጋር አለ፣ ከአብ ጋር ገነት ትገባለህ፣ አብ አለ በዚያ አላለም። ለምንድን ነው ያላለው? እኔ እያለ የሚናገር የግሉ አካል አለ። በአካል ሥላሴ በአካል ሶስት የማይለያይ የማይነጣጠል ወይም ደግሞ የማይቀላቀል ሶስት አካላት አሉ። እኔ እያለ የሚናገር እግዚአብሔር ወልድ ነው። ከኔ ጋራ ደግሞ በገነት ትኖራለህ፣ ዛሬ ከኔ ጋራ በገነት ትኖራለህ እያለ እሺ ነው ያለው። እሱ ምንም አልተጠራጠረም፣ አምላክነቱን ስላወቀ ማለት ነው። እና ስለዚህ ዛሬ ስንል ይሄ በቦታ መወሰኑን፣ በቦታ ተወሰነ ስንል የእኛን ስጋ ደካማውን ቦታ ውስኑን የሚራብ የሚጠማ የሚደክመውን ስጋ ሆነ ካልን እኮ የሚራብ ነው የሚጠማ ነው። ተወለደ ካልን እኮ መሞቱ ግድ ነው። ስለዚህ እነዚህ ነገሮች እኛን ለማዳን ያደረገው የትህትናው መገለጫ መሆኑን በደንብ ያስረዳናል። ነገር ግን እንደውም በሉቃስ ወንጌል ምዕራፍ 3 ላይ 12 30 ዓመት ሲመላው፣ አሁን 30 ዓመት የመላው ማን ነው? ማን ነው 30 ዓመት የሞላው? መለኮት ነው ወይስ ስጋ ነው? እድሜ ይቆጠርለታል ለመለኮት? አይ፣ አሁን ለዚህ ነው እድሜ የማይቆጠርለት ዘመን የማይቆጠርለት መለኮት ዘመን ተቆጥሮለት ወይም ደግሞ ዘመን ተወስኖለት ወደ ኋላ ተገኘ። ለምንድን ነው እንዲህ ያደረገው? የሰው ፍቅር አገብሮትና አስገድዶት ዘመን እንዲቆጠርለት ሆነ። ስለዚህ በጊዜ ስንል በ12 ዓመቱ፣ እንዳውም በ12 ዓመቱ የ2 ዓመት ሆኖ ተሰደደ። በ12 ዓመቱ ወደ ኢየሩሳሌም ወጣ። በ30 ዘመኑ ተጠመቀ። እርሱ ራሱ ጊዜ ገና ነው ይላል። ጊዜ አሁን እሱ ዘመን ይቆጠርለታል፣ ጊዜ ይቆጠርለታል? አይቆጠርለትም። በምኑ? በመለኮት። ግንስ ዘመን የሚቆጠርለትን በዘመን የሚገታ የእኛን ስጋ ደካማውን ስጋ ዘመን የሚያስፈልገውን ጊዜ የሚያስፈልገውን ቦታ የሚያስፈልገውን ማንቀላፋት የሚያስፈልገውን ምግብ የሚያስፈልገውን ግዙፍ ምግብ የሚያስፈልገውን ነገር ስለተዋሃደ ግን ምን ተባለ? እነዚህ የምናያቸው ነገሮች ሁሉ ተነገሩት። እሱ ግን የት ነው? በሁሉ ስፍራ የሚገኝ ዓለም በመሃል እጁ ያለለት ጌታ እንደዚህ እያለ ሲናገር ሰማነው ማለት ነው። ሰማንለት። ስለዚህ በሁኔታዎች ስንል ያው ይገባችኋል። ተጸነሰ፣ ተወለደ፣ ተሰደደ፣ ተራበ፣ ተጠማ፣ ተገረፈ፣ ተሰቀለ፣ ሞተ፣ ተቀበረ ማለታችን እንደሆነ ግልጽ ነው። የመጀመሪያው በቦታል፣ ሁለተኛው ጊዜ ተቆጠረለት፣ ሶስተኛው ደግሞ ሁኔታ ልክ እንደኛ ተጸነሰ። ይሄንን ሊቃውንቱ በብዙ ተናግረውለታል። አንተ ይላል እንዳውም አረጋዊ መንፈሳዊ የሚባለው ሊቅ ከመጽሐፈ መነኮሳት ነው የሚመደበው፣ ግን ምስጢረ ሥላሴ በጣም የተብራራበት መጽሐፍ ነው። አረጋዊ መንፈሳዊ የሚባለው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ አምስቱ አዕማደ ምስጢር በሙሉ የተብራሩበት ነው። አሁን ይሄን የምላችሁን በሰፊው ያብራራ ሊቅ ነው እና ምን ይላል? ነጽርኬ ኀበ ጸሐሌ ሕፃናት ወጠነ ፍኖተ ነኪረ። አንተ ሞኝ፣ ቀድሞ ፈጣሪ የነበረው ሕፃናትን በማኅፀን ሲስል የነበረው አሁን ግን ሌላ መንገድ ጀምሯል። እሱ መጸነስ ነው ይላል። መጸነስ፣ መወለድ። ቅዱስ አባ ጊዮርጊስ ዘጋስጫም ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እንዳንተ አንተን እንደገና ለመውለድ ብሎ አንተን ምን አለ? እንዳንተ ተወለደ ይላል። እንግዲህ አዳምን ንግበር ሰብአ በአርአያነ ወበአምሳሊነ ያለ ጌታ የዳዊት ፈጣሪ የተባለ የዳዊት ልጅ ተባለ፣ የአብርሃም ልጅ ተባለ። ከአብርሃም በፊት ነበርኩ ያለ ጌታ የአብርሃም ልጅ ተብሎ ዘር ሲቆጠርለት አየነው ማለት ነው። ነገድ ሲቆጠርለት ነገር ሲቆጠርለት እንደ ሕፃናት ሲያለቅስና ሲያነጥስ አየነው። ቅድመ ዓለም ነበረ በሶስትነቱ፣ እግዚአብሔር በመለኮቱ ነበረ፣ በመንግስቱ ነበረ፣ በሶስትነቱ ነበረ ያልነው ጌታ ሊቃውንት ሲያመሰጥሩት የምትሰሙት አሁን በዘመነ መራዊ ወይም በዚህ አሁን ባለንበት ዘመን ሲባል የምትሰሙት ቅዳሴ የዲዮስቆሮስ ቅዳሴ ነው። ሀሎ እግዚአብሔር እምቅድመ ዓለም፣ እግዚአብሔር በመጀመሪያ ነበረ፣ በመንግስቱ ነበረ፣ በሶስትነቱ ነበረ ይልና መጨረሻ ግን ምን ይላል? በጣም የሚገርመው በጎለ ምንድነው? ከማርያም ዘንድ እንግዳ ሆነ ይላል። ከማን ዘንድ እንግዳ ሆነ? ከማርያም ዘንድ እንግዳ ሆነ፣ ከእርሷም ተወለደ፣ ከዚያስ በጨርቅ ተጠቀለለ፣ እንደ ሕፃናት ጡት ለመነ ይልና በ30 ክረምት በዮርዳኖስ ተጠመቀ። መጀመሪያ ግን ጥንቱን ነው የሚነግረን። ጥንቱን ባይነግረስ ምንድን ነው ችግሩ ካል፣ ጥንቱን ባናቅማ የክርስቶስን ቀዳማዊነቱን ባናቅ ልክ ድንገት ሰው ሆኖ ቢያሳየን ኖሮ፣ አስቀድሞ በነቢያት በመጻሕፍት ባይነግረን ኖሮ ኋላ ቢሆን ያወቅነው ምን እንሆን ነበር? አንቀበለውም ነበረ ማለት ነው። እንደ አይሁድ። በእርግጥ አይሁድም መጻሕፍትን እያዩ አልተቀበሉትም። እንደ ብዙዎቹ በዓለም ደረጃ ክርስቶስን እስካሁን ድረስ ያልተቀበሉ አሉ። እና የቤተ ክርስቲያናችን መጻሕፍት ግን መጀመሪያ ጥንቱን ነው የሚነግሩን። ዮሐንስም እኮ ሲነግረን መጀመሪያ ሰው ሆነ ብሎ አይደለም የሚጀምረን። መጀመሪያ ቃል ነበረ፣ መጀመሪያውን ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ብሎ የነገረን እኮ ለዛ ነው። ለምን ሰው ጥርጥሩን አስወግዶ እግዚአብሔርን በእምነት እንዲቀበል ነው። እንዴት ሰው ሆነ፣ እንዴት ተወለደ ብንል ቀዳማዊ ልደቱንም አናውቅም እኛ። ቀዳማዊ ልደቱም የታወቀ በዳህራዊ ልደቱ ነው። ዳህራዊ ልደቱ የፊተኛውን አለመታወቁን ነው የሚያሳውቀን። አለመታወቁን የኋለኛው ልደት ሲወለድ እንዴት እንደሆነ ባለማወቃችን የፊተኛውም ልደት በምን መልኩ እንዴት እንደሆነ አባቱ የማይቀድመው ልጅ አለ ወይ? በእኛ አስተሳሰብ የለም። ግን ተወልዷል፣ ከአባቱ ተወልዷል። መንፈስ ቅዱስን አስርጿል። አብ ወላዲና አስራጺ ነው፣ ወልድም ተወላዲ ነው፣ መንፈስ ቅዱስም ግንስ እንዴት ነው ስንል እኛ አንመረምረው፣ ከኛ አቅም በላይ ነው። ቅድም እንዳልኳችሁ ናርምም ዝም እንበል፣ ለምን መርምረን ማወቅ ስለማንችል ይልና ሊቁ ያብራራል ማለት ነውና ስለዚህ በሁኔታ እንደተጸነሰ አንተ ተመልከት፣ ተጸነሰ፣ እሱንም ያደረገው ለአንተ ነው እያለ ይነግረናል ማለት ነው። ይህንን የሚያስቀድምልን ክርስቶስን በፍጹም ልባችን፣ በፍጹም ሐሳባችንና በፍጹም ነፍሳችን እንድንቀበለው፣ ሰው መሆኑን እንድናምን። ሰው ሲሆን ደግሞ ሁለት ባህሪ ሆኖ ሳይሆን ተዋህዶ ነው ሰው የሆነው። ተዋህዶ ነው ሰው የሆነው ማለት ምን ማለት ነው ስንል ከሁለት አካል አንድ አካል። እንዳውም ወደፊት አንዳንድ ነገሮች የሚያሳዩን ነገር ይኖራሉ ብዬ አስባለሁ። ነገር ግን ምንም እንኳን ከላይ ለተጠቀሱት ነገሮች ተገዢ ባይሆንም በፈቃዱ በእውነት በእነዚህ ስር ሆነ። ያም ሆኖ ግን ለእኛ የለበሰውን ደካማ ሥጋ ብቻ ሳይሆን ኃያል አምላክነቱንም አላዋቂ ሥጋን የተዋሃደ ሁሉን አዋቂነቱን ራሱን ባዶ በማድረግ ውስጥ ያለ ባለጠግነቱን ወይም ሁሉ የእርሱ ከእርሱ በእርሱ መሆኑን በውሱንነት የተጋለጠ አለመወሰኑን ወዘተ በስራውና በቃሉ ገለጠልን። ለምሳሌ አይቴ ሀሎ፣ አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን ወዴት የቀበራችሁት ብሎ ወዲያው ደግሞ ተንሥእ ፃእ እመቃብር ሲል እንሰማዋለን። አልዓዛርን ወዴት ነው የቀበራችሁት ማለት የምን ሐሳብ ነው? የምን ንግግር ነው? አላዋቂ የተዋሃድኩት አላዋቂ ስጋን ነው፣ ምታት አይደለም ለማለት ነው። በምታት አይደለም፣ ሰው ሆኛለሁ ማለት ነው። ነገር ግንስ ሰው ሆኖ ደግሞ ወዲያው የአምላክነትን ስራ ሲሰራ እናያለን ማለት ነው። ይሄ ተዋህዶን ለማስረገጥ ተኛ፣ ተኝቶ ደግሞ ሲቀሰቅሱት ወዲያው እንደቀሰቀሱት ነፋሳትን ወገሠጾሙ ለባሕርኒ ወለነፋሳት፣ ነፋሳትንም ባሕርንም ገሰጸ፣ ወዲያውም ታላቅ ጸጥታ ሆነ ይላል። እንዳውም ይሄ ነፋሳትና ባህር የሚታዘዙለት ማን ነው እስኪባል ድረስ አንቀላፋ። ለምን? ሰው ነው። ሰው ያንቀላ እንደ ሰው። ስለዚህ እየደከመ ድካማችንን አስወገደልን። እነዚህ ሁሉ አምላክነቱን ብቻ አይደለም የገለጠልን፣ ሰውነቱንም ብቻ አይደለም የገለጠልን፣ አምላክነቱንም ሁለቱንም እየገለጠልን ተዋህዶን አስረዳን ማለት ነው። ተዋህዶን ገለጸልን፣ አስረዳን። ጠማኝ፣ ደከምኩ፣ ወዴት አለ? ይሄንን በነገራችን ላይ የት አለ የሚለውን ቃል በአዲስ ኪዳን ብቻ ሰው ከሆነ በኋላ ብቻ አይደለም የተናገረው፣ አይደለም። አዲስ አዳምን ምንድን ነው ያለው? አይቴ ሀሎከ አዳም፣ አዳም ወዴት አለህ አላለም? ብሏል አላለም? እግዚአብሔር አዳም የት ነው ያለው ብቻ አይደለም ያለው። ኋላም ቃኤልን ደግሞ ወንድምህ አቤል ወዴት አለ ብሏል። እግዚአብሔር ጠፍቶት ነው አይደለም። ኋላም ደግሞ ሚስት ሳራ ወዴት አለች ብሎታል አብርሃም። ለምንድን ነው እንደዚህ ያለው? እንግዲህ በዚያን ጊዜ እግዚአብሔር አላዋቂነት ወይም ደግሞ የተከፈለ እነዚህ ሁሉ ለአዲስ ኪዳን ለሚስጥረ ሥጋዌ ምንድን ናቸው? አስቀድሞ የታዩ የተነገሩ ናቸው ማለት ነው። ኋላ መጥቶ ሰው ሲሆን ብቻ የተናገረው ነገር አይደለም ማለት ነው። ቀድሞም አዳም የት ነህ? አብርሃም ወንድምህ ቃየል የት ነው? እኒህ ነገሮች ለአዲስ ኪዳን አስቀድመው የተነገሩ ምሳሌዎች ናቸው ማለት ነው። እና በማኅፀነ ማርያም ያለ ተከፍሎ በምልአት እያለ ሊወሰን ከምልአቱ አልጎደለም። ይህ ቅድም እንዳልኳችሁ ከላይ ሳይጎል በታችም ሳይጨመርበት፣ በምሳሌ ለማስረዳት ፀሐይ በጠፈረ ሰማይ ሆና ብርሃኗ ወደ ምድር ሲመጣ በፀሐይነቷ ዘንድ ምልአት እንዳለ ከኛ ዓይን እንዲዋሃድ ጨለማውን እንደሚገፍ የተሰወረውን እንደሚገልጥ የእርሱም እንዲሁ ነው። እግዚአብሔር በላይ ሳይጎል ይሄ አሁን ፀሐይ ለእርሱ ያው ምሳሌ ዘይሐጽጽ ነው። ለሚስጥረ ሥላሴ የፀሐይ ብርሃን ምሳሌ ይሆናል፣ ታውቁታላችሁ። ነገር ግን ይሄም ቢሆን የእግዚአብሔርን ማንነት ሙሉ በሙሉ ይገልጣል ብለን አይደለም። ነገር ግን ፀሐይ በሰማይ ሆና ታበራለች፣ ከኛ የብርሃን የዓይናችን ብርሃን ጋር ተዋህዳ ብርሃን ትሰጠናለች። ፀሐይ ባትሆን የኛ ዓይን ሊያይ አይችልም። ከብርሃን ጋር ሲገጥም ነው የሚያየው። ነገር ግን ከላይ ያለች እኛ ጋር መጥታ ብርሃን ትሰጠናለች። ከላይ ትጎላለች፣ ከፀሐይነቷ አትጎልም አይደል? አትጠፋም አይደል? ከዛ እንደዚህ ነው ማለት ነው። ከዚያ ሳይጎል ነው፣ ከምላቱ ሳይወሰን ነው የምንለው ለዚያ ነው። ከዓይናችን ብርሃን ጋር ተዋህዳ ብርሃን እንደምትሰጠን እርሱም ከስጋችን ስጋ ወይም ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷም ነፍስ ነስቶ ሲዋሃድ ሳይጎል በላይ ሳይጎል በታችም ሳይጨመር መሆኑን ያስረዳናል ማለት ነው። ከሶስትነቱ ሳይጎል አራት ወደ መሆን አልተጨመረም። ይህንንም በቃሉ ሲያስረዳን ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል። አሁን ይሄ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ያለው ለኒቆዲሞስ ነው። በዚያው ቅጽበት ኒቆዲሞስን እያወራው ነው። ከኒቆዲሞስ ጋር ነው ያለው። አሁን ወደ ሰማይ የወጣ የለም። ይሄ ምን ማለት መሰላችሁ? ስጋ አምላክ የሆነው መቼ ነው? ጌታ ወላዲተ አምላክ ቅድስት ድንግል ማርያም ይኩነኒ ስትል ስጋ ምን ሆኗል? አምላክ ሆኗል። ያን ጊዜ ወዴት ወጥቷል? ስጋ ወደ ሰማይ ወጥቷል። ለስጋ እንግዲህ አሁን ለምሳሌ አረገ የምንለው ማንን ነው? ማንን ነው አረገ የምንለው? ማንን ነው አረገ? ከዛ በአብ ቀኝ ተቀመጠ፣ አረገ፣ ተቀበረ እንላለን አይደል? አረገ የምንለው ስጋን ነው። የስጋ እንግድነትን ነው። እንግዳ ሆኖ ለሰማይ ምንድን ነበር እንግዳ? ሰማይ ስጋ ለሰማይ ምንድን ነው? እንግዳ አይደል? ስለዚህ ስለ ስጋ እንግድነት የተነገረ እንጂ ለስላሴ ቦታ ተወስኖበት አይደለም። ተወስኖበት አይደለም። ስለዚህ ወደ ሰማይ የወጣ የለም፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ሁለት አካል አይደለም ነው። አንዱ ሁለት አይደለም። ልክ በተናገረበት ቅጽበት እንዳልኳችሁ በኒቆዲሞስ ፊት ያለው እርሱ እንደምን በሰማይ ያለ የሰው ልጅ ነው ሲል ሊል ይችላል። ምልአቱን ወይም በሁሉ ቦታ መገኘቱን ለመግለጽ ነው። ሰማይ ወጥቷል፣ በዚያ ነው ያለሁት፣ እዚህም ከአንተ ጋር እየተነጋገርኩ ነኝ፣ በሰማይም አለሁኝ። ወይም ደግሞ አንተ እንደምታስበው ኒቆዲሞስ ሐሳቡ ምን ነበረ? ጌታን እንደ ነቢይ እንደ መምህር ያስብ ስለነበረ እያስረዳ ያለው ስለ ሁለት ነገር ነው። አንተ እንደምታስበው ነቢይ አይደለሁም፣ አንድ። ሁለተኛ ደግሞ አሁን የሚነጋገር ስጋ በሰማይ አለ እያለ ምልአቱን በሁሉ ቦታ መገኘቱን ያስረዳዋል። ለሐዋርያትና በስሙ ላመኑ ክርስቲያኖችም በገባልን ቃል ኪዳን መሰረት እንዲህ ብሏል። የማቴዎስ ወንጌል ምዕራፍ 18:20 ላይ በስሜ ሁለትና ሶስት ባላችሁበት በመካከላችሁ እሆናለሁ ይላል። በመካከላችሁ በስሜ ሁለትና ሶስት ሆናችሁ በመካከላችሁ እሆናለሁ። ይሄ ማለት ነው ሁለት ነገር፣ ይሄም ሁለት ነገር ያስተምረናል። አንደኛ ምንታዌ የለበትም ማለት ሁለትነት የለኝም ነው። ምን ማለት ነው? ሁለትነት የለም፣ ምንታዌን ያጠፋል። ሁለተኛው ደግሞ እኔ በመካከላችሁ እሆናለሁ፣ እኔ በመካከላችሁ እሆናለሁ ሲል በሁሉ ብሄድም እመጣለሁ፣ አለሁኝ፣ ከእናንተ አልለይም፣ አለሁኝ። መኖሩን በሁሉ ቦታ መገኘት፣ ወደ ሰማይ እሄዳለሁ ስላልኩ በሰማይ ብቻ የምወሰን ቦታ የሚወስነኝ አይደለሁም እያላቸው፣ በቦታ የምጠቀለል የምወሰን አይደለም። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ላይ እኔ እሄዳለሁ ደግሞ እመጣለሁ ይላል። የሚሄድ ብቻ ነው የመሰላቸው ሐዋርያት። በምን ቋንቋ ሊያስረዳቸው ይችላል? በሚያስረዳበት ነው። እና ለእነሱ በሚገባና በሚችሉት ልክ ማስረዳት ስለነበረበት ይህንን ነገር ይላቸዋል። ቀጥሎም የማቴዎስ ወንጌል ምዕራፍ 28:19 አባቴ እንደላከኝ እኔም እናንተን እልካችኋለሁ፣ ሂዱና አሕዛብን በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም እያስተማራችኋቸው ደቀ መዛሙርት ያድርጓቸው፣ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ አለ። እስከ መቼ? እስከ ዓለም ፍጻሜ። አሁን ቅዱሳን ሐዋርያት እስከ ዓለም ፍጻሜ ድረስ ይኖራሉ እንዴ? አሉ እንዴ ዛሬ? ግን በእነሱ ተተክተው የሚነሱትን ቅዱሳን ሐዋርያት አገልጋዮችን ቅዱሳን ሐዋርያትን ተክተው የሚያገለግሉት በእነርሱ እስከ ዓለም ፍጻሜ ድረስ እኖራለሁ። የሚወሰን አይደለም ማለት ውሱንነት የለም። የቦታም የጊዜም ውስንነት የለውም። ቅድም ቆጥረን አላል 12 ዓመት 30 ዓመት ብለን ቆጥረን አላል 33 ዓመት ብለን ቆጥረናል። ግን ያ የተወሰነለት ለዚህ ነው። ከዚህ እስከሚሄድ ድረስ ብቻ ነው። ከዛ በኋላስ ውሱንነት የለበትም ነው። የዘመንም የቦታም የጊዜም የሁኔታም ውሱንነት እንደሌለበትና እንዳራቀው ይነግረናል ወይም ያስረዳናል ማለት ነው ብሏቸዋል። ከዚያስ ይልቁንም ቅዱስ ጳውሎስ ለቆላስይስ ሰዎች በላከው መልእክቱ ላይ የመለኮት ሙላቱ በስጋው ተገልጦ ይኖራል ይላል። የመለኮት ምኑ ሙላቱ በስጋው ተገልጦ ይኖራል። ዮሐንስም ይህንን ነገር ነግሮናል። ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ እኛ ከሙላቱ ሁላችን ተቀበል እስመ እምተረፈ ዚአሁ ነሳይነ ንሕነ ጸጋ በዲበ ጸጋ፣ ከሙላቱ የተነሳ እኛ ሁላችን በጸጋ ላይ ጸጋ አገኘን። ከምኑ የተነሳ? ከሙላቱ የተነሳ ነው። ከሙላቱ እሱ የማይጎድል የማይጨመርበት የማይጎድልም ነው እና ቅዱስ ጳውሎስም ይህንን ለማጽደቅ ምን አለ? የመለኮቱ ሙላት በስጋው ተገልጦ ይኖራል ይለናል። በለበሰው ስጋ በመለኮታዊ ስልጣን በአባቱ ዙፋን በአባቱ ክብር ተቀምጦ ረቂቃኑንም ሆነ ግዙፋኑን ዓለም የሚታየውንም ሆነ የማይታየውን እንደሚገዛ የሚጠብቅ የሚያስተዳድርም እንደሆነ ገልጾልን እናገኘዋለን። ይህን የሆነው ወይም ይህንን ያደረገው መለኮት የተዋሃደው ስጋ እኛ ነገረ ክርስቶስ ላይ ስላለን ስለ ክርስቶስ ስለሆነ ነው። በዕሪና ከአብና ከመንፈስ ቅዱስ ያልተለየ ነገር ግን ከጊዜና ከዘመን በኋላ ስጋ የሆነ ስጋን ተዋህዶ ሰው የሆነ እንደኛ የተራበና የተጠማ የደከመ የሞተና የተሰቀለ የተቀበረም ኋላ ደግሞ የተነሳና እስከ ዓለም ፍጻሜ ድረስ ዘመን የማይቆጠርለት እንደሆነ ለማሳየትና በሁሉ ቦታ የሚገኝ መሆኑን አስረድቶናል ማለት ነው። እንግዲህ በነገረ ክርስቶስ ላይ የሚነሱ ደግሞ ነገሮች አሉ። ጉባኤያት የተከናወኑበት በጥቂት ሰዎች የተከናወኑ ጉባኤያት አሉ። ዓለም አቀፍ ጉባኤያት አሉ። የሀገር ውስጥ ጉባኤያት አሉ። የኛ የኢትዮጵያ ብቻ። እነዚያን ጉባኤያት ሁሉንም ለማየት በጣም ብዙ ጊዜና ብዙ ሰዓት ይፈጃል። ነገር ግን እኛ በነገረ ክርስቶስ ላይ የመጀመሪያ ዓለም አቀፍ ጉባኤ የተደረገባቸውንና ሐሳቦቹን እናነሳለን። የሚቀጥለው ሳምንት ማለት ነው። ሐሳቦቹን እናነሳለን። ለምን አንድ ሰው ለምን ምንድን ነው መናፍቅ የሚባልበት መንገድ ምንድን ነው? ምን ቢያደርግና ምን ባያምን ነው? ምን ቢያምን ምን ባያምን መናፍቅ ይባላል? ለምንስ ያ ትልቅ ጉባኤ ተደረገ? እነዚያ ታላላቅ ጉባኤዎች ለምን ተደረጉ የሚለውን እናነሳለን። ምናልባት ጥቂት ደቂቃ ሐሳብና ጥያቄ ካላችሁ ልቀበልና ጨርሳለሁ። ጥያቄ ሐሳብ ካላችሁ የላችሁም? ከሌላችሁ እንጨርሳለን። እግዚአብሔር ከኛ ጋር ሆኖ ነገረ ክርስቶስን በጥቂቱም ቢሆን እንድንማር አድርጎናል። በይበልጥ ነገረ ክርስቶስ አሁንም ጉባኤያት ሲነሱም የክርስቶስ ነገር ነው አብዛኛው የሚነሳውና ማስታወሻ ይዘን መጥተን የምንማማር ይሆናል። እግዚአብሔር ነው የሚያስተምረን፣ እግዚአብሔር ያስተምረናል ብለን እናምናለን። እኛም ተማሪዎች ነን፣ እናንተም ተማሪዎች ነን። የክርስቶስን ነገር ማንም አልጨረስም። እንደ ቅዱሳን ሐዋርያትም ሳይጨርሱ ወይም ደግሞ ሊያልቅም የሚችል ስላይደለም መቅመስ ነው። እየቀመስን እንድንኖር አምላካችን እግዚአብሔር ይርዳን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ